ትምህርትን አይተው፣ ቁመትን አይተው፣ experience ን አይተው አሁን ያለበትን ሁኔታ አታልፈውም ብለው ሊሉ ይችላል። ግን 100% አንተ እነሱ በሚሉህ ነገር እግዚአብሔር ላይ ያለህን እምነት እንዳትጥል፣ እግዚአብሔር ላይ መደገፍህን እንዳትተው። ትላንትና ድል የሰጠህ፣ ከጠላት መንጋጋ ያዳነ፣ ትላንትና የመራህ እግዚአብሔር አምላክ ነው ይሄን season ያሳየ። ለነገም ደግሞ መታመን ያለብህ ኢኮኖሚህን አይደለም፣ ዘሮችህን አይደለም፣ ዘመዶችህን አይደለም፣ እግዚአብሔርን መታመን። እግዚአብሔርን መታመን ድል ይሰጣል። የሚስማማ ሰው ካለ አሜን ይበለኝ። በደንብ ጩሁና አሜን በሉ። አላውቅም ለስንቶቻችሁ እግዚአብሔር አምላክ መልስ እየሰጣችሁ እንደሆነ አላውቅም። በምን አይነት ሰልፍ ውስጥ እያለፋችሁ እንደሆነ አላውቅም። ምን አይነት ጥያቄ ቤታችሁ ላይ እንዳለ አላውቅም። ከምን ጋር እየተናነቃችሁ እየኖራችሁ እንደሆነ አላውቅም። እግዚአብሔር ግን እያላችሁ ያለው ነገር እንደዚህ ነው። ትላንትናን አሳልፌ እንደሰጠኋችሁ ነገንም አሳልፌ እሰጣችኋለሁ። ትላንት እንደረዳኋችሁ ነገንም እረዳችኋለሁ። ትላንት እንዳገዝኳችሁ ነገንም አግዛችኋለሁ። ትላንት ክረምቱን እንዳሻገርኳችሁ የዚህን ዓመት ክረምት አሻግራችኋለሁ። ይሄን ዓመት የልጆቻችሁን ትምህርት ቤት እንደከፈልኩ የሚቀጥለውንም ዓመት እከፍልላችኋለሁ። የእግዚአብሔር ቃል ሲናገር በኤርምያስ መጽሐፍ ምዕራፍ 17 ቁጥር 5 ሲናገር እንደዚህ ይላል። በስጋ ለባሽ የሚታመን አይደለ? ስጋ ለባሽን መመኪያ ያደረጋል። በምድረ በዳ እንዳለ ቁጥቋጦ ይሆናል። ጨው በሞላበት ምድረ በዳ እንዳለ ከሰው በሌለበት ምድረ በዳ ይቀመጣል። መልካም ነገር በመጣ ጊዜ አያይም አለ። በእግዚአብሔር የሚታመን ግን መልካም ነገር በመጣ ጊዜ ያያል። ይገርማል። ብዙ ሰዎች ለፍተው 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 መልካም ነገር ሊመጣ ሲል ቀድመው ይሞታሉ። በእግዚአብሔር የሚታመኑ ሰዎች ግን መልካም ነገር በመጣ ጊዜ ማየት ይሆንላቸዋል። እረፍት በመጣ ጊዜ ማረፍ ይሆንላቸዋል። ደስታ በመጣ ጊዜ ደስታ ይሆንላቸዋል። Hey፣ ከደስታችሁ በፊት፣ ከጉብኝታችሁ በፊት፣ ከረፍታችሁ በፊት፣ ከሰላማችሁ በፊት፣ ከክብራችሁ በፊት ቀድማችሁ አትሞቱም። ልክ ነው። የምትሰሩበት time አለ፣ የምትሮጡበት time አለ፣ የምትደክሙበት time አለ። ደግሞ ሌላ season አለ። የረፍት season የሚባል አለ። እግዚአብሔር ያሳርፋችኋል። አሜን ይባላል። ይሄ ይኸውልህ፣ ወደ እኔ ተመልከቱ። ይሄ ኤርሚያስ መጽሐፍ ምዕራፍ 17 ቁጥር 5 ንጽጽራዊ አቀራረብ ነው። ንጽጽራዊ አቀራረብ ነው ማለት ምን ማለት ነው? አንደኛው ሰውዬ በእግዚአብሔር ይታመናል፣ ሌላኛው ሰውዬ በእግዚአብሔር አይታመንም። በእግዚአብሔር የማይታመነው ሰውዬ ምን አይነት ህይወት ይኖራል? በእግዚአብሔር የሚታመነው ሰውዬ ደግሞ ምን አይነት ህይወት ይኖራል? በንጽጽር ነው ኤርሚያስ የሚያቀርበው። እንደዚህ ይላል ቁጥር 5፣ በሰው የሚታመን፣ ይሄኛው ሰውዬ በሰው የሚታመን ነው። በስጋ ለባሽ የሚመካ፣ ልቡን ከእግዚአብሔር የሚያርቅ የተረገመ ነው። ከዛስ በምድረ በዳ እንዳለ ቁጥቋጦ ይሆናል። አሁን ሰውየው ስላልተከለ አይደለም፣ ስላልሮጠ አይደለም፣ ስላለፋ አይደለም። የምድረ በዳ ቁጥቋጦ ምንድን ነው ካላችሁኝ፣ ቁመቱ 3 ኢንች ነው። አድጎ አያድግም፣ ጥላ የለውም፣ ፍሬ የለውም። አየህ፣ ሰውየው ፍሬ ያላፈራው፣ ጥላ ያላወጣው፣ ያላደገው፣ የሚገባውን አይነት growth ያላመጣው ስላልሰራ፣ ስለማያቅ፣ ስላልሮጠ አይደለም፣ በእግዚአብሔር ስለማይታመን ነው። በእግዚአብሔር ስለማይታመን፣ መደገፊያውን እግዚአብሔር ስላላደረገ፣ በሰው ስለሚደገፍ፣ በሰው ስለሚመካ ሰውየው እንደ ምድረ በዳ ቁጥቋጦ ነው አለ። ማለት አድጎ አያድግም። አንድ አይነት ደሞዝ፣ አንድ አይነት ኑሮ፣ አንድ አይነት ህይወት፣ አንድ አይነት ዘመን፣ ሁሌ ተመሳሳይ ህይወት ነው የሚኖረው። እንደ ምድረ በዳ ቁጥቋጦ ነው አለ። በእግዚአብሔር የማይመካ፣ በሰው የሚመካ። እሺ ቀጥሎስ መልካም ነገር ሲመጣ አያይም። Look፣ በእግዚአብሔር የማይታመን ሰው መልካም ነገር ሲመጣ አያይም። አየህ፣ season አለ ማለት ነው። መልካም ነገር የሚመጣበት ወቅት አለ። አሁን ክፉ ነገር፣ ከባድ ነገር ውስጥ ካለ ነገ ደግሞ፣ ዛሬ ከብዶ እየኖርክ ሊሆን ይችላል። ነገ ግን ቀሎ ትኖራለህ። ዛሬ ተጨንቀህ ተጠበህ እየኖርክ ሊሆን ይችላል። እመነኝ፣ እንዲህ እንደተጠበብክና እንደተጨነቅክ ህይወት አያበቃም። ደግሞ ቅልል ብሎ የምትኖርበት ዘመን ይመጣል። ያን እግዚአብሔር፣ ስማ፣ እግዚአብሔር እንደ ሀገር እንኳን divine visitation፣ መለኮታዊ ጉብኝት በሀገር ላይ የሚያደርግበት time አለ። በዛ ጊዜ መልካም ነገር በመጣ ጊዜ አያይም አለ። So በሰው የሚታመነው ሰውዬ መልካም ነገር በመጣ ጊዜ ካላየ፣ በተቃራኒው በእግዚአብሔር የሚታመን ሰው መልካም ነገር በመጣ ጊዜ ያያል ማለቱ ነው። አየህ፣ የልጆችህን ሰርግ ታያለህ፣ የልጆችህን ልጆች ታያለህ። Say አሜን። በደንብ አድርገህ አሜን በል። ትላንትና ሮጠህ ነበር የምትበላው። መልካም ነገር በመጣ ጊዜ ግን እግዚአብሔር አምላክ ያንን የሩጫና የትግል ዘመን ቆጥሮ ደሞዝህን ከማታውቃቸው ሰዎች እጅ ይቀበልልሃል። ጩሁና በደንብ አድርገህ አሜን በል። በእግዚአብሔር መታመን ጥቅም አለ።
ገብቷል። አሁን ዳዊት በእግዚአብሔር የሚታመን አይነት ሰው ነበረ። ዳዊት ቁመቱ ወይ ሰውነቱ፣ ያኛው ጎልያድ ብረት ለበስ ነው፣ ልምድ አለው፣ የታወቀ ነው። ለዛውም ከፍልስጤም ዋነኛ ጀግና ነው። የሚገርማችሁ ጎልያድ አንዴ የመታውን ሰው አይደግመውም። ቃሉ የሚለው እንደውም ጎልያድን ሲገልጠው ዋነኛ የፍልስጤም ጀግና ይለዋል። የትኛው ጉዳይ ጋር ነው እናንተ አሁን ተያይዛችሁ ተናንቃችሁ ያላችሁት? አንብቤ ልጨርስላችሁ። ከዛስ በእግዚአብሔር የማይታመነው ሰውዬ ሰው በሌለበት በጨው ምድር፣ በምድረ በዳ በደረቅ ስፍራ ይቀመጣል። Brother፣ ከሰው ጋር መሆን በራሱ በእግዚአብሔር የመታመን ውጤት ነው። ታውቃለህ? ሰዎች አብረው ካሉ፣ አብረው ያሉ አንተ ማግኔት ስለሆንክ attract ስለምታደርግ አይደለም፣ ምንም ስለሚስብ አይደለም። Hello፣ ይሰማል ወይ? በእግዚአብሔር የማይታመን ሰው አለ ሰው በሌለበት በደረቅ ምድረ በዳ ጨው ባለበት በዛ ይቀመጣል አለ። አየህ፣ ከሰው ጋር መሆን፣ በነገራችን ላይ ሀብታምን ብትሆን እኮ ሰው ባለበት ስትሆን ነው እንጂ ሰሃራ በረሃ ላይ ሀብታም ብትሆን ምን ያደርግልሃል? ቢያንስ አጠገብ ሆነው እርሶ እኮ ሀብታም ኖት የሚሉ ሰዎች ያስፈልጓል። የሚያጣጡ ሰዎች ያስፈልጋሉ። አብረው የሚያባሉ፣ ያዘዝከውን ምግብ የሚያባሉ ሰዎች ያስፈልጋሉ። እስቲ ያዝ፣ አንተም ያዝ፣ ለእኔም አምጣ፣ አብረው የሚያቋርጡ። አየህ፣ ከሰው ጋር መሆን፣ hello፣ የሚደውልልህ ሰው ማግኘት የእግዚአብሔር አብሮነት ውጤት ነው። ታውቃለህ፣ የሚደውልልህ hello፣ ደህና ነህ ወይ አለ ወይ፣ ድምፅህን ልስማ ብዬ ነው፣ አላየሁም ሰሞኑ ከተባልክ አትጠራጠር። በቃ አንተ ጠዋቴ ፀሐይ ወጥቶ የሚገባው አምነሃል። እግዚአብሔርን trust አድርገሃል። በእግዚአብሔር የመታመን ውጤት ሰው አብሮክ እንዲሆን ያደርጋል። ሰው አብሮክ እንዲሆን ያደርጋል። ሰው በሌለበት ምን ያደርግልሃል? ሰው በሌለበት ምንም አያደርግልህ። በእግዚአብሔር የሚታመን መታመኛውም እግዚአብሔር የሆነ ሰው ብሩክ ነው። Look፣ ብሩክ ነው። በእግዚአብሔር የሚታመን መታመኛው እግዚአብሔር የሆነ ሰው ብሩክ ነው። እና ምን አይነት life ነው ያለው? This kind of life ይለዋል ፈረንጅ። ሙቀት ሲመጣ አይፈራም። ከዛስ ሙቀት ሲመጣ አይፈራም። ብሩክ ነው። በውሃ ዳር እንደተተከለ ስሩም በወንዝ ዳር እንደሰደደ ዛፍ ነው። ሙቀት ሲመጣ አይፈራም። ቅጠሉም ዘወትር እንደለመለመ ነው። በድርቅ ዘመን አይሰጋም፣ ፍሬ ማፍራቱን አያቋርጥም። Look፣ consistency ያለው production አለው። Throughout the year ነው ምርታማነቱ። አይቋረጥም፣ አይቆራረጥም። ይገርማል። ሁል ጊዜ ለሱ የፍሬያማን የ production season ነው። በደንብ አድርጋችሁ አሜን በሉ። አመድ ነስንሰው አይደለም፣ የፈለጉትን ነስንሰው ቢንከባለሉ፣ ፎቶ ቢዘቀዝቁ፣ ቢደግሙ፣ ቢያስደግሙ፣ ሰውየውን ስታዩት እየለቀመ ነው ፍሬ የምታገኙት። Busy ሆኖ ነው ፍሬ የምታገኙት። ይገርም። እኔ ዛሬ ባርካችኋለሁ። ሰዎች ከዚህ ቀን ጀምሮ ካዩአችሁ ፍሬ እየያዛችሁ ያዩአችኋል። የድካማችሁ ፍሬ እጃችሁ ይገባል። በጌታ በኢየሱስም እግዚአብሔር በፍሬያማነት ይባርካችኋል። ልባርካችሁ፣ እንደዚሁም በማይቋረጥ በረከት እግዚአብሔር ይባርካችሁ። በጊዜውም ያለ ጊዜውም በሆነ በረከት። አሚን ነው ወይ? አሚን ነው ወይ? በጋም ቢሆን ክረምት፣ ጨለማ ቢሆን ቀን፣ በየትኛውም ሁኔታ አይፈራም አለ፣ አይሰጋም አለ። አይሰጋም። በእግዚአብሔር የሚታመን ሰው አይሰጋም። አሚን ነው። ከዳዊት ሕይወት የምትማሩት ሁለተኛው ነገር በእግዚአብሔር መታመንን ነው። አንተም እንደ ዳዊት በእግዚአብሔር ታመን። እግዚአብሔር ኢኮኖሚ ነው። አሚን ነው። እግዚአብሔር ኢኮኖሚያችን፣ ብቻችንን አይደለንም። መታመኛችን አለ። ሃሌሉያ። ብቻችንን አይደለንም። ስለዚህ አሁን ይኸውልህ ስማ እበል ቁጭ ብለህ አዎ ዳዊት ምናምን ብለህ ውጣ አይደለም። አሁን ከዚህ ስትወጣ እንዲህ ነው ማለት ያለብህ። እኔ በእግዚአብሔር ነው የምታመነው። የሚቀጥለው ሳምንት የኔ የበረከት season ነው። God መስኮቱን ይከፍተዋል። ህይወቴን ወዳልጠበቅኩት አቅጣጫ ይተኩሰዋል። ጠላቶች እያዩ ታሪኬ ይቀየራል። ፍጥነትም ጉልበትም እጨምራለሁ። ሶስተኛ፣ አንደኛ እንደ ንጉሥ ዳዊት በትንሽ ነገር ታመን። ሁለተኛ በእግዚአብሔር ታመን። ሶስተኛ በመከራ ውስጥ አምልክ። እንግዲህ ሰው ቤት ሰርቶ ሲጨርስ፣ ነገር አልጋ ባልጋ ሲሆንለት፣ ሲቀናለት፣ ቀን ሲወጣለት እንደ ሰንባምቦሳ ሊፈነድቅ ይችላል። ከፊት ይቀመጣል፣ ቀሚስ ያሰፋል፣ ኩታ ይደርባል። ሲሆን ሲሳካ ሲቀናለት። ዳዊትን በጣም unique የሚያደርገው በጣም ልዩ የሚያደርገው አምልኮን በተመለከተ ዳዊት season ኑ ቆንጆ ሲሆን፣ ሁኔታዎች ሲስተካከሉ ብቻ አይደለም፣ በማይመች ሁኔታ ውስጥ እንኳን ሳይቀር እግዚአብሔርን ያመልካል፣ እግዚአብሔርን ያመሰግናል። መዝሙር 34 ቁጥር 1፣ እግዚአብሔርን ሁልጊዜ እባርከዋለሁ፣ ምስጋናውም ዘወትር በአፌ ነው። ዳዊት ይህን መዝሙር የዘመረው በአንደኛ ሳሙኤል መጽሐፍ ምዕራፍ 21 ከቁጥር 10 እስከ 15 ካለው ታሪኩ ጋር በተገናኘ ነው። እንደምታስታውሱት ንጉሥ አንኩስ ዳዊትን እንዲያጠፋ ይዘውለት በቀረቡ ጊዜ ዳዊት እንደ እብድ ሆኖ በንጉሱ ፊት እንደቀረበ ታውቃላችሁ። በዛን season ውስጥ በነበረ ጊዜ፣ በስደት ውስጥ፣ በመከራ ውስጥ፣ በሰልፍ ውስጥ፣ በመገፋት ውስጥ በነበረ ጊዜ፣ ሳኦል ያሳድደው በነበረ ጊዜ የዘመረው መዝሙር ነው። ወዳጆቼ፣ ከውስጥም ከውጭም ጠላት በበረታበት ጊዜ የነበረው ህይወቱ ነው። ይሄ ህይወቱ ዙፋን ላይ በወጣበት ጊዜ ያለው ልምምዱ አይደለም። ከዙፋን በፊት፣ ከንግስና በፊት፣ እስራኤልም ይሁዳም ከሱ ጋር ከመቆማቸው በፊት ይሄን ቃል እንደዚያ እግዚአብሔርን አለ፣ ሁልጊዜ ሁልጊዜ እባርከዋል። ከዛስ ምስጋናውም ዘወትር በአፌ ነው። በማንኛውም ሁኔታ ውስጥ እባርከዋለሁ። ምስጋናው ዘወትር በአፌ ነው። Thank you, Lord Jesus። አመሰግናለሁ የኔ ጌታ፣ እባርካለሁ የኔ ጌታ። ሰልፍ ውስጥ ሆኖ እግዚአብሔርን ያመሰግናል። እያጣ ያመሰግናል። እየቸገረው ያመሰግናል። ጫካ ለጫካ፣ ዱር ለዱር እየሄደ፣ አብረውት ያሉ ጠቅላላ ወንጀለኛ፣ በመንግስት ቴሌቪዥን ተፈላጊ የሆኑ ጠቅላላ አብረውት የሆኑ ሰዎች፣ እዚህ ግቡ የማይባሉ ምስኪን ሰዎች፣ ትዝ ካላችሁ ከናባል የልመና እንጀራ እንደተቀበለ ዳዊት የልመና እንጀራ እየበላ ሁሉ ያመሰግነው ነበር። በማንኛውም ሁኔታ ውስጥ። ዛሬ እኛ ነገራችንን ሰርቶት፣ መንገዳችንን አቅንቶት ማምለክ መዘመር የሚከብደን ሰዎች ብዙዎች ነን። የጤናችን ተጠብቆ፣ ሰላማችን ተጠብቆ፣ ግራና ቀኝ ጎረቤት ሳይነካን በብዙ ክብር ውስጥ ሆነ። ዳዊት ግን የሚገርም ነው። እግዚአብሔር በመከራ ውስጥ ሆኖ፣ በሰልፍ ውስጥ ሆኖ ያመሰግነዋል። ወዳጆቼ፣ ሁልጊዜ እናገራለሁ፣ ድምፅ ስላለ መዘመር የገቢ ምንጭ ሊሆን ይችላል። በመከራ ውስጥ መዘመር ግን ክርስትና ነው። በ challenge ውስጥ መዘመር ክርስትና ነው። በልባችሁ ተቀኙለት፣ አመስግኑት ይሄን ጌታ፣ ባርኩት ይሄን ጌታ። ከሁኔታው በላይ፣ ከሰልፉ በላይ፣ ከተግዳሮቱ በላይ የምትሄዱት እየዘመራችሁ ስለሆነ ተቀኙለት በአዲስ ቅኔ፣ በአዲስ መዝሙር። ዝም ብላችሁ የሊሊን ብቻ፣ የቤቲን ብቻ፣ ወይ የመስፍንን ብቻ፣ ወይ የተከስተን ብቻ ድገሙት አይደለም የተባላችሁት። ቤት መታ አልመታ፣ አማረ አላማረ፣ ቆንጆ ሆነ አልሆነ፣ it doesn't matter። ነፍሳችሁ ለአምላካችሁ እንድትቀኝለት ለእናንተ ከእናንተ ሊወጣ ለበጎ የሆነ ቅኔ ያስፈልገዋል። በቃ ዝም ብለህ በለው በለው፣ መኪና እየነዳ በለው፣ በእግር እየሄድክ በለው፣ ታክሲ እየጠበክ በለው፣ ተናገረው፣ አምላክን አመስግነው። ምስጋና ዘወትር ባፌ ነው በል። እንዴት ነህ ሲሉ እግዚአብሔር ይመስገን ደህና ነኝ በል። ሁሉ ሰላም ነው ወይ ሲሉ እግዚአብሔር ይመስገን ምስጋናው ዘወትር በአፌ ነው እንዳለ፣ ነገር ተበላሽቷል እንዴት ነው ሲሉ እግዚአብሔር ይመስገን በል።